በእናትሽ እንዳታሳስሺ።
እሺ እኔ ምን አድርጌ አውቃለሁ?
ሰላም ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ ጋርስ ሁሉ አሪፍ፣ ሁሉ ሰላም? ዛሬ ደግሞ አዋሽ በዚህ መልክ ቀርቦልኝ እንደምታዩት ማለት ነው። በጥርፋዎች ተከሽኖ ቁጭ ብሏል። የሚጣጣ የለም። ረዱ ይህንን ስትጠልፍ ነው የሰነበተች። ዛሬ ሙሉ ቀን አሁን የጨረሰች ይህን እየጠለፈች አሁን እግሯ እንደዝዝ ብሏት ወደ ሱቅ ሄዳለች እና እስኪ ተይ ብላት ተይ ብላት ተነሽ ብላት እምቢ አለች። ይበቃሻል ተነሽ ተነሽ ብያ ማለት ነው። በቃ አሁንም ሌላ ይሄን አስቀምጥላችኋል ልትሰራ ማለት ነው። ይሄ ተቀምጧል። ስለዚህ በቃ የሆነ prank ማለት ነው ከዚህ ማስነሳት አለብኝ ብዬ አሰብኩኝ። የሆነ prank ልስራት ነው። እናንተም ይህን ቪዲዮ እያያችሁ share፣ like፣ subscribe እያደረጋችሁ ተከታተሉ። ስለዚህ አሁን ሱቅ ሄዳለችና prank ልሰራት ነው። ካሜራ እንደብቅ። Hello፣ እንዴት ነው ወንድሜ? ደህና ነው አለሁ፣ እግዚአብሔር ይመስገን። ሁሉ አሪፍ አለን። እንግዲህ ኑሮ ከተባለ ኧረ በእናትህ ያስጠላል፣ ሁሉም ያስጠላል። አስጠሊታ ነው ትዳር፣ እባክህ ያስጠላል። ያኔ እንግዲህ ሳላስበው አንዳንዴ እናቴን እወቅሳለሁ፣ ወደዚህ እንድገባ ብዙ ነገር ገፋፍታ ከገባ በኋላ ግን እስር ቤት እንኳን ይሻላል፣ እስር ቤት ይሻላል። አንዳንዴ እስር ቤት ነገ እወጣለሁ ብለህ የሆነ ተስፋ ታደርጋለህ። ወንድሜ መቼም እንዳታረገው የምመክረው ነገር ቢሆን ይሄ ነው። ወደ ትዳር እንዳትገባ አደራ፣ እውነት ይቅርብህ። እንደ ታላቅ እንደ ወንድም መመክሬ ነው። ጭራሽ ስትወልድ ትላለህ እንዴ? ጭራሽ እንኳን አይደለም ወልደ ማለት ነው። እርግዝና እያለኝ ስንት መከራ መሰለህ የምታውቅ። ኧረ እንደው ይሄን አማረኝ ይሄን አማረኝ እዚህ አንተ ሳትቀመጥ ይሄን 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 ሲኦል ይባላል። ሲኦል እንኳን አላየነውም። ከዚህ በላይ ይሆናል ብዬ አልጠብቅም። ይቅርብ ይቅርብ፣ ስለሆነ ይቅርብ። እኔ መጀመሪያ እሷ ራሱ አንዳንድ ሴቶች ሲነግሩ ወደፊት ያለውን ተስፋ ብሩህ ምናምን የሆነ በቃ አድርገው ይነግረዋል በእጃቸው እስከሚያስገቡ። ከዛ በኋላ እንደ ሊማሊሞ ግደል እንደዚህ መውጫ ራሱ ሁሉም ይጠፋብሃል። ስለዚህ አትሞክረው። እንዴ ለምን በና እኔ ገና በልጅነቴ ዘለሌ ያልጠገብኩ በእናትህ ልጅ አይሆንም። ተው ተው እንዴ ጭራሽ ትዳር ገባ ማለት መቼም አትወጣ ታስረ ነው። ጓደኛ ሰው ይናፍቅሃል። ከሰው በታች ነው። ከሰው በታች ሆነህ እኔ አሁንማ እኔ ለማን እንደምነግረው አላውቅም። በቃ ውስጤ ጭንቀት በጣም ጨንቆኛል። ጀምር ይጨንቃል፣ ይጠባል። እውነት ለማን እንደማማክረው ራሱ እኔ ተው እባክህ፣ ሌላ ጊዜ እናወራዋለን። ብናወራው ብናወራው አያልቅም። በቃ ወደዛው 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 ስልክ እያወራ ነው። ስልክ ነው።
እስኪ አንተ ስልኩ
ምን ነው የምሰጥሽ? እያወራሁ ነው። ስልክ አይደል? እያወራሁ አይደል?
እና እኔ ምን አገባኝ ስለአንተ ስልክ።
አምጪ ስልኩን።
አትምታኝ።
ስልኩን አምጪ። አምጪ።
ቁጭ በልና እንዳትነካኝ።
አምጪ አልኩሽ።
እንዳነካኝ ቁጭ በል።
እንዴ ማለት ስልክ እያወራሁ ነው።
እና እኔ ምን አገባኝ ስለ አንተ ስልክ?
ግን ምን አገባኝ ማለት እያወራሁ እኮ ነው ስልክ።
እንኳን አወራኸው ትጨርስለታለህ በኋላ ከእኔ ጋር ያለውን ጨርስን።
ምንድን ነው የምንጨርሰው?
ምንድን ነው እያወራህ ያለው?
እንዴ ስልክ ነዋ።
ስልክ?
አዎ አንቺ ስልክ በእናትሽ እንዳታሳስሺ።
እኮ። እኔም አልተሳሳትኩም። ቁጭ በል አሁን መጀመሪያ።
ለምንድን ነው ቁጭ የምለው? ስልክ እየመሰለኝ እያወራሁ ነው።
ቁጭ በል።
ለምን እቀመጣለሁ?
አንተ እንደዚህ አታመናጭቀኝ።
ስልክ እያወራሁ ነው።
ፈልገህ መሰለኝ አገባኝ። መሄድ ከፈለክ ጭራሽ ደግሞ ሌሎች የሚያገቡትንም አታግቡ እያልክ ትመክራለህ።
ጭንቀቴን ቢያንስ አልተንፍሰው እንዴ አይውጣልኝ።
አሃ አስጨንቄህ ይሄን ያክል አስመርሬ ነው። እሺ ምንድን ነው የሆንከው?
በቃ ላውራ፣ ስልክ ላውራበት።
ታወራለህ፣ ትጨርስለታለህ አልኩህ እኮ ግን መጀመሪያ ቁጭ።
ለምንድን ነው የምቀመጠው?
እንዴ በሰላም ነው
እንዴ? ምንድን ነው
ምነው ቸራው ላይ አልተነሳም አልመጣም እንዴ? ቤተክርስቲያን በዛ አልፈህ ስትመጣ ከስራ
ስልክ ላውራበት እያወራሁ ነው አይደል?
ታወራለህ አልኩህ እኮ እኔ ታወራለህ፣ ስልኩን ታወራለህ፣ ችግር የለውም። ነገር ግን መጀመሪያ ከእኔ ጋር ያለውን ነገር ጨርሰህ ነው ምን ሆነህ ምን ሆነህ ነው?
ምንድን ነው የምጨርሰው? ምን
እንደዚህ ብለህ የምትመክረው?
ምን ተረዳሽኝ ነው ምን አግረሽ?
ምን አጎደልኩብህና ነው ምን ተረዳሽ የምትለው?
እኔ አእምሮዬ ሊፈነዳ መጀመሪያ እንትን ስንጀምር እንደዚህ አይደለም። እኔ በቃ ሁሉም ነገር ተመቻችቶ ሁሉም ነገር የተመቻቸ ነገር ነበር የምጠብቀው። አሁን ግን በቃ ያስጠላል። ስለዚህ ወደዚህ ከሚገቡት እነሱ ደግሞ
ምንድን ነው የሚያስጠላው?
ያስጠላል። በቃ
ዝም ብሎ ያስጠላል አይደል? ምክንያት እኮ ነው የፈለኩት።
በፈለግሽው ቀን ወጥተሽ ጓደኛዬ ጋር መዝናናት የለ ሁሌ ታስሮ ነው።
ጉድ ጉድ ጉድ።
እኔ አሁን ለአንቺ ላስረዳሽ አይደለም፣ እኔ ለሱ ገና ላልጀመረው ላስረዳ ነው የምፈልገው። አንቺማ እኔና አንቺማ እንደ ገብተንበታል አለው የተጠራው።
አንተ ደግሞ እየፈነጠስክ ጭራሽ ደግሞ እንትን አትልም፣ አታፍርም? ሰው እንደዚህ ስትል
ምንድን ነው ምንድን ነው?
እሺ አሁን መቼ ቆይ አትወጣ ተብለህ ታዘህ ነው እንደሱ የምታወራው? አትወጣ እኔ
ስልክ ላውራበት።
ከማን ጋር ነው ያልከው ዛሬ?
ማንም ጋር አልዋልኩም። ማንም ጋር አልዋልኩም።
እንደዚህ መልሰልኝ አታውቅም። እንደዚህ ብለህ ማውራት አታውቅም። አይ ስትገባ ቅድም መጀመሪያ ላይ ስትገባ እኔ እኮ አይ አንዳንድ ቀን ያደርጋል ብዬ ስላሰብኩ ነው።
ምንም አያደርገኝም።
እኔ አንተ ቁጭ በል።
ለምንድን ነው
ምንድን ነው የፈለከው? እሺ እኔ ምን ልሆንልህ ከዚህ በላይ?
እየደወለ ነው አይደል? እየደወለ ነው። ስልክ ላስ እየደወለ ነው።
ይደወል ይመለከተኛል። ጭራሽ ደግሞ እናትህንም ቤተሰቦችንም ጠቅሳለህ አይደል?
አዎ።
በእኔ የተነሳ መጀመሪያ እኮ ተመካክረን ነው። ከዛ በኋላ በአደባባይ አንድም ቀን እንደዚህ ያደረግሽ ብለህ የማታውቅ ሰውዬ እንደ ዛሬ ምን ተገኝቶ ነው እንደዚህ ነው? የተሻለ ሰው
ዛሬ ጀመርኩ። በቃ ዛሬ ጀመርኩ።
የተሻለ ሰው አገኘህ?
መናገር ዛሬ ጀመርኩ። ማውራት ዛሬ ጀመርኩ።
የተሻለ ሰው አገኘህ ወይ ንገረኝ።
ውስጥ አምቄ አምቄ ዛሬ ጀመርኩ ማውራት።
የተሻለ ሰው ካገኘ ንገረኝ።
ምንድን ነው የተሻለ?
ሰው እየሰማን ነው እኮ።
ምንድን ነው ይስማ ታዲያ እናንተ?
ኧረ በእናትህ ቀስ ብለህ አውራኝ።
ምንድን ነው ቀስ ብለህ ምንድን ነው እዚህ በላይ እኔ እንትን
እኔ እኮ ታውቆ የምውለው ለአንተ ሳበስላለሁ፣ መክሰስ እሰራለሁ ምናምን ከሰራሁ በኋላ ደግሞ
ይሄ ሰራሽና ለእኔ ምንድን ነው የዚህ ስተበት ይሄ ምንድን ነው ይሄ ሰራሽ?
በዚህ አትምጣብኝ። እውነት ቤቴ ሲያምር እኔ ደስ ስለሚለኝ ቤቴን ለማሳመር ነው። ትዳር ይዣለሁ ብዬ ስላሰብኩ ማለት ነው። አንተ እስር ቤት መሆኑን አላወቅኩም።
ወህኒ ቤት፣ እስር ቤት ሳይሆን ወህኒ ቤት።
ጭራሽ ወህኒ ቤት።
አዎ።
እውነት።
ማናቸውንም ወደዚህ ውስጥ የሚገባ እኔ እንዳይገባ ነው በቃ እናገር። ስልክ የሰበርሽው አንቺ ላውራ ነው።
እንዳልወረውረው።
እስኪ ምንድነው? ለምንድን ነው የምትወረውረው?
አይ በቃ ሲሙን ራሱ ሰብረዋል።
አስፈላጊ ከሆነ እንዳትነካኝ አንተ ስርዓት ይኑርህ።
አንቺ ስልኬን እሺ፣ እንዳታሳስች በዛሬው አንቺ።
እኔ መናገር ስለማልችል ተቀመጥ። አንተን ተናግሬ ማስቀየም አልፈልግም። እንዳንተ አይደለሁም።
ምንድን ነው የምታስቀይሚው? እዚህ በላይ ምን አለ?
ኧረ በእናትህ አባ ምን ሆነህ ነው ዛሬ? እሺ እኔ ምን አድርጌ አውቃለሁ? የሆንከውን ንገረኝ። እሺ መጀመሪያ ለእኔ መች ነገርከኝና ነው በአደባባይ ስሜን የምታጠፋው? እኔ የሆነ ነገር ስበድልህ እኮ ነው ከዛ በኋላ እንደዚህ አድርጋኝ ስለሚደረግ እንደዚህ ስለሚደረግ ተብሎ በስልክ የሚወራው።
በቃ አስጠላኝ፣ ሁሉም ነገር አስጠላኝ።
ስትገባ ስምህን ስትወጣ ስምህን የምትወጣ ሰውዬ ዛሬ ምን ሆነህ ነው?
በቃ ዛሬ ጀመርኩ። በቃ ሁሉም ነገር ውስጤን መናገር ጀመርኩ። አስጠላኝ።
ከአንገት በላይ ነበረ እንደዛ እማዬ እማ ፍቅር የምትለው።
ብዙ መናገር ብዙ አታስለፍልፊ። በቃ አታስለፍልፊ፣ አታስለፍልፊ።
ምንም አለ።
አንቺ ስልኬ ነው።
እንዳነካኝ።
አንቺ።
እንዳነካኝ ተወኝ በቃ።
አንቺ።
አትንካኝ አልኩህ አይደል እንዴ?
አንቺ ስልኬና ማውራት ካለብህ ቁጭ ብለን እናወራለን። ስለዚህ
ቁጭ ብለን እንዳናወራ ያደረግኩህ እኮ አንተ ነህ። መጀመሪያ ላይ ስሜን ካጠፋ በኋላ ብታወሪ ባታወሪ ምን ይጠቅመኛል? እኔ እኮ የተማርክ ነበር የሚመስለኝ።
አንቺውና እናወራበት።
ተወኝ፣ አላወራም በቃ። መጀመሪያ ላይ መቼ አወራኸኝና ነው ዛሬ የምታወራኝ? አሁን ለምን እንዴ ለምን ስሜን አጠፋኸው?
ቁጭ ብለን ተወያይተን እናወራ። እኔ ስምሽ ያንቺን አይደለም። እኔ አጠቃላይ ጓደኛዬንም ወደዚህ ነገር እንዳይገባ ነው ያልኩት። በቃ ስልኬን አምጪውና በቃ ቁጭ ብለን በጠረጴዛ እናወራ።
እኔ ስላንተ ስልክ አይደለም፣ ስልኩን ከፈለክ ሰብረዋል።
ለምንድን ነው የምትሰብሪው?
ስላከበርኩህ ጭራሽ ያን ያክል መፈንጠዝ፣ ምንም ሳይጎልብህ በአደባባይ ስሜን ማጥፋት።
አንቺና ቁጭ ብለን እናወራ።
ተው አትንካኝ።
አንቺ በቃ እናወራ ቁጭ ብለን።
ምንም ማውራት አይጠበቅብንም እኮ ጨረስክ።
በቃ ተይ፣ እሺ እናወራለን። ተይ ቁጭ ብለን እናወራለን።
በእናትህ።
እናወራለን። በቃ ችግር የለውም። እሺ
ትንሽ
እሺ እናወራለን። ተይው ታዲያ ለምንድን ነው የምታለቅሺው? ተይው።
አንተ ለቅስ።
እ በቃ እሺ ተይው ተይው በቃ።
በእናትህ ተወኝ።
ተይው እሺ እማዬ እናወራለን። እሺ እናወራለን። ቁጭ ብለን እናወራለን። እኔ ላስለቅስሽ ፈልጌ አይደለም።
ችግር የለም ገና።
ላስለቅስሽ ፈልጌ አይደለም። ቁም ነገር ላስለቅስሽ ፈልጌ አይደለም።
በእናትህ ተወኝ በቃ።
ይቅርታ ቀልዴን ነው፣ በእውነት ቀልዴን ነው።
ተወኝ።
ቀልዴን ነው፣ እውነት ቀልዴን ነው።